በዚህ አይነት መሰረት የመጀመሪያው ላይ አስገባለሁኝ። ሁለተኛውን ጫፍን በተመሳሳይ እዚህ ጋር አስገባለሁኝ። ይህንን ካስገባው በኋላ እንግዲህ test ለማድረግ የማየው ምንድነው? Color arrangement ነው። ስለዚህ እዚህ ጋር አንደኛ ሲበራ፣ እዚህ አንድ ሲበራ፣ እዚህ አንድ መብራት አለ፣ እዚህ ሶስት መብራት አለበት። እዚህ ሁለት ሲበራ፣ እዚህ ስድስት መብራት አለበት። እዚህ ጋር ሶስት ሲበራ፣ እዚህ አንድ መብራት አለበት። አራትና አምስት ተመሳሳይ ነው። ስድስት ሲበራ ሁለተኛ መብራት አለበት። ሰባት ስምንት ተመሳሳይ ነው ማለት ነው። በዚህ አይነት መሰረት መሄድ አለባቸው ትክክለኛ arrangement መሆኑን ለማወቅ ማለት ነው። ስለዚህ on አደርጋለሁኝ። ስለዚህ እዩት፣ arrangement ኡ የዚህኛው ሙሉ order እኩል ነው የሚሄደው። የትኛው ነው jump የሚያደርገው? የችኛት part ብቻ ነው jump የምታደርገው። ሰላም ጤና ይስጥልን፣ እንዴት ዋላችሁ? በዛሬው ዕለት ደግሞ network cable በምን አይነት መንገድ ሰርተን መጠቀም እንችላለን የሚለውን ወደ እናንተ ለማሳየት ነው የመጣሁትኝ። ስለዚህ network cable ኡን ለመስራት የመጀመሪያ የሚያስፈልጉ component ኦች፣ ስለዚህ መጀመሪያ ያው እንደሚታወቀው network cable ኡ ያስፈልገናል። Network cable ብዙ አይነት አለ። አብዛኛውን ጊዜ ግን end user ኡ or መጨረሻ user ኡ የሚጠቀምበት unshielded twisted pair cable or UTP cable category 6E የሚባል የ network cable አይነት እንጠቀማለን ማለት ነው። በሁለተኛ ደረጃነት የምናየት የ component አይነት ይቺ strip ዋት mandatory አይደለችም፣ ግን strip ዋ ታስፈልጋለች። Or insulator part ኡን cut አድርገን ለማውጣት ታስፈልገናለች። በሁለተኛ ደረጃ crimper ኡ ያስፈልገናል። Crimp ለማድረግ RJ45ን ከ cable ኡ ጋር connect አድርገን ትክክለኛ የሆነ ኬብል ለመስራት የሚያስፈልገን crimper፣ network crimper የግድ ያስፈልገናል። ሌላኛው tester ታስፈልገናለች። ከሰራን በኋላ የሰራነውን cable test የምናደርግበት የኬብል አይነት የ tester አይነት digital multimeter ታስፈልገናለች። ሌላኛ RJ45 በሁለቱ end ላይ or መጨረሻ cable ኡ end ላይ የምናደርገው RJ45 ያስፈልጉናል ማለት ነው። እነዚህን component ኦች በመጠቀም የ network cable መስራት እንችላለን። ስለዚህ ቀጥታ ወደ መስራቱ እንሄዳለን። የመጀመሪያ ስራችን የሚሆነው insulator part ኡን መቁረጥ ነው። ስለዚህ insulator part ኡን ለመቁረጥ ይህንን ፕረስ በማድረግ አውራ ጣታችሁን ካስገባችሁ በኋላ ይህን ፕረስ ታደርጉና እዚህ ጋር ታስገባላችሁ። ስለዚህ ይህንን ካስገባውኝ በኋላ ይህንን roll አደርጋለሁኝ። Then press አድርጌ አወጣለሁ። ይህንን በዚህ መሰረት አወጣና የማያስፈልገውን part እዚህ ጋር ስላለ እሱን cut አድርጌ አወጣለሁኝ ማለት ነው። ይህን ካረኩኝ በኋላ እንግዲህ connect የማደርግበት የኮምፒውተር ከኮምፒውተር ስለሆነ the same device ነው። The same device ደግሞ connect ለማድረግ የምንጠቀምበት arrangement cross over ይባላል። ስለዚህ የመጀመሪያው end ኡ በ white orange ይጀምርልኝ። White orange orange እንደምታዩት ከሆነ white orange orange። ስለዚህ አንድ ነጭ ያለበት አንድ ደግሞ የሌለው ሙሉ በሙሉ የሚሆን ነው ኬብሉ የሚሆን ማለት ነው። Or ደግሞ arrangement color ኡ። ከዛ በሶስተኛ ደረጃ white green አስገባለሁኝ። White green አስገባለሁ። ከዛ white brown፣ white blue፣ blue white blue አስገባለሁ። Then green አስገባለሁኝ። Then white brown አስገባለሁ። Then brown የሚል arrangement አንድ አስገባለሁኝ ማለት ነው። ስለዚህ በዚህ arrangement መሰረት አድርጌ order ካስያዝኳቸው በኋላ ምንድነው የማደርገው ማለት ነው? Cut አደርጋቸዋለሁ ከዚህ ላይ ሙሉ በሙሉ። ስለዚህ በ order ኣቸው መሰረት እንደምታዩት cut አደርጋለሁ። ይህን ሙሉ ስድር ያሉ or ደግሞ የተስተካከሉ ናቸው። እንደምታዩት then RJ45 እንደዚህ አድርጌ ከያዝኩ በኋላ እዚህ ጋር አስገባለሁ ማለት ነው። በ order ኣቸው መሰረት ራሱ ስለሚያስገባው እኔ መግፋት ብቻ ነው የሚጠበቅብኝ ማለት ነው። ይህን ካረኩ በኋላ crimper ኡ ጋር በዚህ አይነት መሰረት አስገባለሁ። Then crimp አደርጋለሁ ማለት ነው። Then የመጀመሪያውን ጫፍ በዚህ አይነት መሰረት ጨርሻለሁ። ሁለተኛውን ጫፍ ደግሞ በ TCP 568 B አማካኝነት ያኛውን ስለሰራሁት የኛው ደግሞ A ይሆናል ማለት ነው። ስለዚህ ይህን አስገባኛው። ይህንን ካረኩ በኋላ በተመሳሳይ cut አደርጋለሁ ማለት ነው። Then እዛኛው RJ45 ላይ ያስገባለሁ። ይህን ካስገቡ በኋላ crimp አደርጋለሁ።
Crimp ካደረኩ በኋላ ወደ tester ሯ ነው የሚሄደው። Tester ሯ ሁለት port ነው ያላት፣ RJ 45 እና RJ 11 connect የሚል። የኛው RJ 11 ነው፣ የኛው ደግሞ RJ 45 connect የሚያደርግ ነው። የኛውም RJ 45 ነው። ስለዚህ የምሰካው እዚህና እዚህኛው ጋር ይሆናል ማለት ነው። ስለዚህ የመጀመሪያውን ጫፍ እንደምታዩት በዚህ አይነት መሰረት የመጀመሪያው ላይ አስገባለሁኝ። ሁለተኛውን ጫፍን በተመሳሳይ እዚህ ጋር አስገባለሁኝ። ይህንን ካስገባው በኋላ እንግዲህ test ለማድረግ የማየው ምንድነው? Color arrangement ነው። ስለዚህ እዚህ ጋር አንደኛ ሲበራ፣ እዚህ አንድ ሲበራ፣ እዚህ አንድ መብራት አለ፣ እዚህ ሶስት መብራት አለበት። እዚህ ሁለት ሲበራ፣ እዚህ ስድስት መብራት አለበት። እዚህ ጋር ሶስት ሲበራ እዚህ አንድ መብራት አለበት። አራትና አምስት ተመሳሳይ ነው። ስድስት ሲበራ ሁለተኛ መብራት አለበት። ሰባት ስምንት ተመሳሳይ ነው ማለት ነው። በዚህ አይነት መሰረት መሄድ አለባቸው ትክክለኛ arrangement መሆኑን ለማወቅ ማለት ነው። ስለዚህ on አደርጋለሁኝ። ስለዚህ እዩት፣ arrangement ኡ የዚህኛው ሙሉ order እኩል ነው የሚሄደው። የትኛው ነው jump የሚያደርገው? የችኛት part ብቻ ነው jump የምታደርገው። ስለዚህ እዚህ አንድ ሲበራ እዚህ ሶስተኛ ነው የሚበራ በ arrangement ኡ መሰረት ማለት ነው። ስለዚህ በዚህ አይነት መሰረት ኬብላችን አስተካክለን መስራትና መጠቀም እንችላለን ማለት ነው። ይህንን መስራቱና ትክክለኛ arrangement ኡን ካወቅን በኋላ የምንፈልገው ቦታ ላይ ኮምፒውተር ከኮምፒውተር connect አድርገን or switch ጋር connect አድርገን የምንፈልገውን ፋይል፣ የምንፈልገውን የ sharing or share አድርገን መጠቀም የምንፈልገውን ነገር መጠቀም እንችላለን ማለት ነው። ስለዚህ በአጠቃላይ ኬብል ለመስራት የሚያስፈልገን እነዚህ ነገሮች ናቸው። ስላዳመጣችሁ እናመሰግናለን። መልካም ነው።